ዛሬ ያው ጠጥቻለሁ። ከምረግጣችሁ እራሳችሁ።
ጤና ቢኖራቸው እዚህ ይቀመጣል።
ስሚ አሙቲስ፣ where is ሙቲ?
Busy girl እኮ ናት። ያምሻል እንዴ?
My sister, where is she?
እሺ አድርጊላት።
Sorry, baby, yeah, how are you?
ወይ እንግሊዝኛም ጀመረች።
መጠጥ መጠጣት ጥሩ አይደለም።
ሰኞ ሄደናል።
እንደ አንቺ ደግሞ እየበላሽ አታስቀኝኝ። አምርዘልሽ።
Order አድርጊ፣ ቁጭ ነው ይመጣልሻል። ዱባይ እኮ ናቸው እንኳን
I'm living in Dubai, by the way, guys.
እሺ
ሚላኖ ደንቆሮ ናውጣ እከክ ናባ የኔን አይን ብታገኝ እዚህ ምድር ላይ አትገኝም ነበረ።
ቀን እኮ ነው።
Doing, guys?
ከሯ ጀግና እንግዲህ ቪዲዮን እያናወጠችው ነው ሰሞኑን። ዛሬው እንግዲህ መጣች። ይሄ በነገራችን ላይ ገና ዛሬ ነው ያየኋትና የሆነ ገርማኝ በቃ ለ30 ደቂቃ ነው 25 ደቂቃ ምናምን ቁጭ ብዬ እያዳመጥኩ ነበረ። ከስር የ comment መዓት ይሳደባሉ። አንቺ ጠኒ፣ አንቺ ቅብጥስ፣ አንቺ እንደዚህ። ኧረ አበሻ ኧረ ምንድን ነው በቃ ሁሉም ጻድቅ ጻድቅ፣ እሱ ነው ጻድቅ። Comment የምጽፉት ከስር ተቀምጦ እሷ ትበላለች፣ ትጠጣለች። የማበላት ትል አይነት የለም። እንግዲህ ያልብላችሁ ትል አይነት ጠይቁኝ። ከምሬ ነው ብላችሁ ወይንም ሚዲያ ዝም ብላችሁ እዩ እስከ መጨረሻ ከምር እና በጣም ነው የገረመኝ እኔ ራሱ ማለት ነው። እና ቁጭ ብላ እንግዲህ ጓደኞቼ ራሱ አንቺ እኮ ዘጋሽን ምንድን ነው እንዴ እኛ ኮራ በል እያሉ ማለት ነው። ባልቆጥርም መቼም አንድ ስድስት አምስት የታሸገ ይሄ የሚመጣ የትሉ ምናምን እሱን እየበላች ነው። በቃ አሰማመ ፈመሰች እኮ በቃ እንዴ followers ዋ ስንት ነበረ? አቤት እኮ እኛ ሀበሻ ለወሬ ሟች እኮ ነን። ደህና ነገር የሚሰራ ቁም ነገር የሚሰራውን የማያዩ እሷ አሁን ያንን በቃ እንግዲህ ያንን ሰውዬ እንደዛ ሊሆን ይችላል በፈጣሪ ፍቃድ ነው። ፈጣሪ ፍቃድ ሆኖ ነው እንግዲህ እንደዛ ሆኖ አካለ ጎደሎ ሆኖ መቼም ሰው አይደለም እንደዛ ያደረገው አይደለ? የፈጣሪ ስራ ነው ይሄ። በፈጣሪ ስራ ደግሞ ማንም መግባት የለበትም። ማንም ገብቶ እንደፈለገ ፈትፍቶ እንደፈለገ የሚያጨማልቅ አይደለም። ልክ በቃ ሰው ላይ እንደለመዱ ብሔርና ሃይማኖት ላይ እንደለመዱ ይሄ የፈጣሪ ፍቃድ ነው። በቃ ፈጣሪ ሰጠው። ይሄን ሰውዬ እንደዚህ ፈጠረው። እንግዲህ ይቺ ልጅ ይህን ሰውዬ አገባችሁ፣ ወለደችው። እንግዲህ አግብታ እስከ መውለድ ድረስ ደርሳለች አይደለ? እስከ መውለድ ከደረሰች እንግዲህ ወዳ ፈቅዳ ነው እንጂ በግድ መቼም ሴት ልጅ የሆነ ብር ከፈለገች እኮ በቃ የሆነ የሆነ ነገር አርጋ ብሩን በመላመላ አርጋ ትወስድበታለች ብሩን። ግዴታ እሷን ማግባት መውለድ ምናምን አይጠበቅባትም። እዚህ ጊዜ በሰለጠነ ጊዜ ለዛውም ደግሞ እንግዲህ እሷ ወዳ ፈቅዳ አፍቅራ ወይኔ አግብታው የወለደችን ሰው እንዴት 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 እንደዚህ አይነት ሰው ታገባለች? እንዴት እግር እጅ የሌለው ቆማጣ ታገባለች? ፈጣሪ አንተ ይቅር በለኝ። እንዴት ታገባለች? ይሄ እንግዲህ እሷ የፈጠረችው ሳይሆን ፈጣሪ የፈጠረ ስራ ነው። እንግዲህ እኮ አሁን ሰው ከፈጣሪ ጋር መጣላት ማለት እኮ ነው። አሁን ያልቀረ ምን አለ? ቲክታኩ ዩቱቡ ተጥለቅልቆ ነበር ያን ሰሞኑን ማለት ብዬ አላየሁትም ነበረ፣ ግን አያለው ቪዲዮ ብዙ ጊዜ ይመጣልኛል። ነገር ግን በጣም ነው የሚገርመው እኛ ሰዎች እንባል እንዴ! እስኪ ፈጣሪ በፈጠረው እስኪ እኛ ምን ቤት ነን? እኔ ብዙ ብዙ ጊዜ የምገርመው ነገር ፈጣሪ በፈጠረው እሺ ሰው ቢሆን እሺ ሰው ነው ወይም በሆነ አደጋ አብሮ ሆኖ ወይን አብሮ ሳይሆኑ በፊት የሆነ አደጋ ደርሶበት የሆነ ነገር ሆኖ ቢሆን okay እሺ ይሁን ነው የሚባለው። ነገር ግን ይሄ ሰውዬ እንግዲህ ተፈጥሮ ነው፣ ፈጣሪ ነው እንደዚህ የፈጠረው። ፈጣሪ እንግዲህ ከፈጣሪ ጋር መጣላት አይችልም አይደለ እንዴ ሰው ልጅ እንዴ እኛ ማንንና ነው ከፈጣሪ የፈጠረውን ሰው እንዴት ታገባለች እቺ እከካም? ምን አሜሪካ አልቀረ፣ ካናዳ አልቀረ፣ ጀርመን አልቀረ፣ ስዑዲ አልቀረ፣ ዱባይ አልቀረ፣ ኢትዮጵያ አልቀረ አጀንዳ አድርጎ ማለት ነው። አዲስ አበባ በቃ በሰበቡ እሷ ፈመሰች፣ በቃ ፈመሰች።
Follower ሷ ራሱ ከዚህ በፊት ድሮ ምንም አይላትም ነበረ፣ 35 ነው ምናምን ነበረች። አሁን ግን የት ነች? 104 ነች ምናምን follower ሷ ብቻ ማለት ነው። አስቡ እንግዲህ፣ ሰው ልጅ እኮ አንዳንዴ ለመጣል ስንሞክር የሰው ልጅን ከፍ እያደረግን ነው የምንሄደው። ምክንያቱም እሷ ፈመሰች ማለት ነው። በቃ በዚህ አጋጣሚ እሷ ነገር ግን ልጅቷ የምትሰማ አይደለችም፣ መስማ የላትም። በቃ ልክ እንደ ሀቢባ بالضبط፣ ሀቢባ بالضبط፣ በቃ ሁለተኛ ሀቢባ ማለት አሰማም፣ በቃ መስማ የላቸውም፣ መስማ የላትም። ሲጀመር እኔ አለች፣ የሆነ ቪዲዮ ነው አየሁትና እኔ በእነሱ በእናንተ አፈርኩኝ። እሱ የሆነ ምን ነበረ ያለው አሉ፣ ደደቦች ነው አላቅም፣ ብቻ የሆነ ቋንቋ ተናግሯል ሰውዬው ከዚህ በፊት live ላይ፣ እንግዲህ ከአንድ ሳምንት በፊት ብቻ አላቅም፣ እና live ላይ ገብቶ ደንቆሮች ይበል ደደቦች ይበል አላቅም፣ እና እንኳን ሰደባችሁ እሰይ ጥሩ አረገ ስለሚገባችሁ ብላ እኔ ሲጀመር እኔ በእናንተ አፈርኩኝ፣ በእናንተ ነው ያፈርኩት ስትል ነበረ፣ ስታወራ ነበረ። እና በዛ ደግሞ እሷ ስትሳደብ ነበር። ምን አገባችሁ ምድረ እከካሞች፣ ምን አገብቷችሁ ነው እናንተ ዝም ብላችሁ የምታወሩት? ዝም ብላችሁ የምትበጥረቁት? ከምሯን ነው። ጎበዝ ነች ለነገሩ ልጅቷ፣ አደነኳት እኔ። ምክንያቱም ይሄ ፈጣሪ የፈጠረ ፍጡር ስለሆነ ጎበዝ ነች እሷ ስትጀምር። ማለቴ ሰው አይደለም እንደዚህ ያደረገው፣ ፈጣሪ የሰጠው እንግዲህ እሱም ፈጣሪ እንደዚህ ስላደረገው እሷ ወደደችው አገባችው በቃ። ሰው ምን አገባው? እሷ በወደደችው፣ እሷ ባገባችው፣ እሷ በወለደችበት፣ እሷ ብትኖርበት ኖሮ የተንተላቀቀ ኑሮ ነው የምትኖረው። በቃ live ተገባ ጀምራ ቁጭ ብላ እየበላች ከስር የ comment አርበኞቹ ማለት ነው ይጥፋሉ፣ በቃ ይጥፋሉ፣ ይጥፋሉ። እነሱ መስማ የላትም በቃ ከጥፍራ ቆሻሻ አትቆጥራቸውም። ከጥፍራ ቆሻሻ ማለት ነው እንዳየኋት በቃ ታስገባለች ነው። ይሄ የፈረደበት ትናንትና የቻይና ምንድን ነው የሚባለው ይሄ? በነገራችን ላይ ስለማለት በቃ የሆነ አፌ ነው ምራቅ ራሱ የሚሞላው እና እያሳየች ነው ለዛ የምትበላው። አንቺ ከስር ምን ይላሉ ቁጭ ብሎ የ comment አርበኞች፣ አንቺ ትላም፣ አንቺ የተረገምሽ፣ እንደው አምላኬ አታርደ፣ አንቺ የተረገምሽ። ሴቶቹ ደግሞ እነዚህ ደግሞ ይሳደባሉ። እናንተ እከካሞች፣ እናንተ ምን አገባችሁ? እኛ ኑሯችን እየኖርን ነው። ከተመቻችሁ አዳምጡ፣ ካልተመቻችሁ scroll እያደረጋችሁ እለፉ። ስራችን እየመጣችሁ አትታከኩ። እንደዚህ እየተሰደቡ ከስር ቁጭ ብሎ የሚጥፉት comment ምን ቤት ናቸው? አሁን እነዚህ የ comment አርበኞች ምን ቤት ናቸው? አስተያየት የሚሰጡ መቼም እሷ ተቸግሬያለሁ፣ የጫማ ተቸግሬያለሁ፣ የልብስ ተቸግሬያለሁ ስጡኝ አለች። እንግዲህ ስጡኝ ተቸግሬያለሁ፣ ምነው ወገኔ ድረሱልኝ አላለች አይደለ? ስለዚህ ዝም ብላችሁ እዛ ስር ከምትልከሰከሱ scroll አድርጋችሁ ካልተመቻችሁ scroll አድርጋችሁ ማለፍ ምን አስጨነቃችሁ? ሀበሻ ሰውን እያያችሁ የምትቃጠሉ በቃ ሲጀመር እዚህ ቲክቶክ ስር ወይ ዩቲዩብ ስር የሚሆን አጀንዳ ለአንድ ሳምንት በቃ ለአንድ ሳምንት በቃ ያራግቡታል። በቃ ያን ሰውዬ ወዱ ሳምንቱን ሙሉ በቃ ወዱ ይንቦጫቦጫል። አንዴ ወደ ግራ አንዴ ወደ ቀኝ በቃ ኩልሾ ኩልሾ ይሩሃማ ኩልሾ ይሩሃማ በየደቂቃ በየደቂቃ እንግዲህ ሽንት ቤት ነው የሚመላለሰው ያ ሰውዬ ማለት ነው። ምክንያቱም በቃ scroll ሲደረግ ያ ሰውዬ ነው የምታየው ቲክቶክ ላይ scroll ሲደረግ ያ ነው የሚቦጭቀው ወይም ፎቶ ተዘቅዝቆ ምናምን። ግን እኮ እኛ ሰዎች ስንባል ግን ምን አይነት ፍጡር ነው ግን? ፈጣሪ ሰው ቢያደርገን ምን ሆነን ነበር የምንፈጠረው? በጌታ ስም እኔ በጣም የሚገርመኝ ነገር ምን ሆነን ነው የምንፈጠረው? ሁሌ የሚገርመኝ ነገር ማለት ነው። ስንት ሰከንድ ነው? 17 ሰከንድ ነው። እስካሁን እየበላች ነው። ከዛ አሰማም በቃ ባሰማ ነው የሚሻላት። በቃ አሰማም ከጥፍር ቆሻሻ ራሱ አትቆጥራቸውም። በቃ እንደዛ ካልሆነ በስተቀር ምክንያቱም መሻ እንደዚህ ካልተረገጠ አይሰማም። በቃ ምክንያቱም ድንዝዝ ነው የሞላው። ሌሎቹ ደግሞ የሚደግፏት አለ፣ በርቺ። እንደዚህ አይነት ሰው ሲጀመር ማበረታታት ነው ያለበት። ምክንያቱም ለምሳሌ አንድ ሰው ለምሳሌ አሁን ከእህቴ ወይም ከወንድሜ አካለ ጎደሎ ብትሆን ወይም ቢሆን ያ ሰውዬ ላያገባ ላታገባ ልትቀር ነው ማለት ነው። ለምን ተብሎ አካለ ጎደሎም ይሁን እጅም አይኖረው እግርም አይኖረው ያ ሰውዬ እጣ ፋንታው ይደርሰዋል አይደል እንዴ? ፈጣሪ የፈጠረው በምክንያት ነው። ሰው ልጅ የሚፈጠረው በምክንያት ነው። እዚህ ምድር ላይ የሆነ አካለ ጎደሎ የሚሆነውም ደግሞ በምክንያት ነው። ለምን ድስቱ ድስት ካለ ግጣም አያምርም ይባላል። እንደዛውም የሰው ልጅ ደግሞ ይቆያል ይዘነጋል እንጂ ግጣሙን አያጣም ማለት ነው። እቺ ልጅም አሁን ምንድነው የሰራችው? ጥሩ ነው የሰራችው። ምክንያቱም ከወንድሞቿ ወይ ከእህቷ አካለ ጎደሎ ቢሆኑ የሆነ ነገር ቢሆኑ ትምህርት ሆናለች ማለት ነው። እቺ በቃ አርአያ ሆናለች እቺ ልጅ። ምክንያቱም እሱ ሰው ነው፣ ሰው ሆኖ ነው የተፈጠረው አይደለ? የፈጠረው ፈጣሪ ነው። ስለዚህ ፈጣሪ በፈጠረው ፍጡር ደግሞ እኛ ማግባት የለብንም። ለምን እንፈተፍታለን? አቤት ዮኒ ማኛ ሰሞኑን አሁን ብር አይታበት ነው እንጂ ይቺ ከካም እንዴት ታገባለች? ወንዳታ ነው መቼም እሷ ያገባችውም ወንድ እኮ ነው። ግን እንደ ፈጣሪ ፍቃድ ሆኖ ደግሞ ታማሚ ነው። እንደዛም ሆኖ ደግሞ ላይቭ ላይ ነው ምንድነው ይሄን ቪዲዮ አይቼ ሲበላም በእጁ ነው የሚበላ፣ ሲጠጣም በእጁ ነው የሚጠጣው። እንግዲህ ይሄ ሰውዬ ይወጣል፣ ይገባል፣ ይሄዳል፣ ይራመዳል። ራሱን የቻለ ሰውዬ ነው ማለት ነው። የሰው እርዳታ አያስፈልገውም already። ነገር ግን እጁ እንደዛ በመሆኑ ይሄ የሰው ጥፋት ሳይሆን የፈጣሪ ስራ ነው። በቃ ፈጣሪ ፈጠረው እንደዚህ አድርጎ። ስለዚህ ያ ሰውዬ ምንድነው ተመስገን ብሎ ነው መቀበል ያለበት እንጂ እንዴት እቺ እከካም እያዙ ልቀቁኝ አካኪ ዘራፍ። በቃ አበሻ ላይ የምትሆን በቃ ዝም ብሎ መዘርገፍ ለምዶ መዘርገፍ ለመደ። በቃ እንዴት ታገባለች አበሻ? እቺ እከካም ብር አይታበት ነው እንጂ ብር ስላለ ነው እንጂ እንደዚህ ያደረገችው። እንዴት ታገባለች? ያዙኝ ልቀቁኝ አካኪ ዘራፍ ሲል ነበረ። በቃ ዮኒ ማኛ ራሱ ዮኒ ማኛ አልቀረ፣ ቲክቶክ አልቀረ፣ ዩቱብ አልቀረ፣ ምን የቀረ ነገር አለ? አናውጡ እኮ ህዝቤን። OMG ይሄን ሁሉ ያናወጠች ልጅ ወንድ ነች። ደግሞ አሰማም እንጂ ራሱ አንገት ደፊ ሀገር አጥፊ የሚባል ነገር አለ ለካ። እኔ ሲጀመር እየወጣች የማትጨፍር የበዓል ዘፈን የለም። በቃ እስክስታዋ ደግሞ እንዴት አባቷ እንደሚያምር ሰውነት አላት ምናምን በቃ አሰማም ትወርዳለች። ትፈልግ ጎንደር፣ ትፈልግ ወሎ፣ ትፈልግ ኦሮሞ፣ ትፈልግ አማራ በቃ ታተራምሰዋለች። ይቃጠሉ ብላ ማለት ነው። ድሮ እይታ የላት ቲክታኩ ራሱ እንግዲህ ከ35,000 በአንድ ሳምንት 100,000 ገባች። እንግዲህ 104 ነው ምናምን ደርሳለች። እንግዲህ አፈመሷት ማለት ነው። እሷም በቃ የሆነ ቢዝነስ ነገር የሆነ ነገር ራሱ ብትሰራ አሁን በቃ ያ ልጅ ያቺ ልጅ ምን አመጣች ብሎ የኛ ሀበሻ መቼም ለወሬ አይደለም የሚሯሯጠው። እንዴ ምን አመጣች ብሎ በቃ ስለሚንገበገቡ ሰፍ ብሎ ያውላታል ማለት ነው። በቃ እድገት ማለት እንደዚህ ነው። የሰው ልጅ ለማጣጣል ሲሞክር እንግዲህ በዩቱብ፣ በምንድነው፣ በፌስቡክ፣ በቲክታክ ፈመሰች። በቃ እሷ እንዴ ያቺ ሀበሻ አለች እንዴ ያ እንደዚህ እንደዚህ አይነት ሰውዬውን ያገባችው ለማጥራት ራሱ ይከብዳል። ይሄ ምክንያቱም ፈጣሪ የፈጠረው ሰው ለምሳሌ አሁን አጫጭር ሰዎች አሉ ኢትዮጵያ ውስጥ፣ ደግሞ ረዣዥም ሰዎችም አሉ። እነሱን አሁን የፈጠረው ሰው ሳይሆን ፈጣሪ ነው የፈጠረው። ፈጣሪ በፈጠረው ደግሞ ሰው መግባት የለበትም፣ ጣቱን መቀሰር የለበትም። ምክንያቱም እኛ ሰዎች ስንባል አንድ ጣታችን ወደ ሰው ስናገር አራቱ ወደ እኛ እንደሚቀር ማወቅ አለብን። ይሄንን እኛ ግን አናውቅም ብዙ ጊዜ በቃ የሆነ ነገር ሲፈጠር ሰው ላይ መፍረድ ነው የምንሮጠው። ምክንያቱም እኛ ጻድቅ ያ ሰው ደግሞ ኃጢአተኛ፣ ኃጢአተኛ ያ ሰው ሳይሆን እኛ ነን ኃጢአቱን የምንወስደው። በነገራችን ላይ በዚህ ያ ሰውዬው ሳይሆን እኛ ነው ኃጢአቱን የምንወስደው። ምክንያቱም ሰውዬው ወዶ ፈቅዶ ያደረገውን ነገር እኛ ስለገባንበት እኛ ነው ተጠያቂ እንጂ ያ ሰውዬውማ በቃ ተጠየቀም አልተጠየቀም ራሱን ችሎ ራሱን ነው። ነገር ግን ደግሞ አንድ ሰው ሲሳደብ፣ አንድ ሰው ላይ የሆነ ነገር ሳያደርግ አደረክ ብሎ ተደመደመው ተጠያቂው ሰውየው ሳይሆን ራሱ የሚያወራ ሰውዬ ነው። ስለዚህ እሷ አወሩ አወሩ፣ አናፈሱ፣ አላወጡ፣ አባሉ፣ ሚዲያውን አፈመሷት። ከሳ እሷ ነጣ ወጣች ማለት ነው። እሷ ምን ሆነች? ትዳሯን ይዛ ቁጭ ብላለች። አጨብጫቢ ምን ሆነ? አጨበጨበ አጨበጨበ፣ አማታ የታችሁን የቋጡን የባጡን አማቱ፣ ከዛ ተው ማለት ነው። እንግዲህ እሷ ለብር ብላ ነው እቺ ከክሱን ያገባችው። ወንድ ጠፍቶ ነው እንዴ በኢትዮጵያ ሀገር? ወንድ ሞልቶ የለ እንዴ? ሲጀመር ከኢትዮጵያ እከክ ወንድ የውጭ ሀገር ይሻላል። ጥሩ ነው፣ ይሻላታል። እሰይ እንኳን አገባች። እልልልልል ከምሬ ነው፣ እንኳን አገባች እሰይ። ምክንያቱም የኢትዮጵያ ሰው ምናቸው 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 ጥሩ ነገር አለ እያገቡ የሚገሉ፣ ገለው አንዴ በጩቤ አንዴ ደግሞ እጃቸውን ማህፀናቸው ውስጥ እየከተቱ ማህፀኗን አውጥቶ ኩላሊቱን የሚያወጣው ዜጋ፣ ሚስቱንና ሰራተኛ የሚገል፣ በጩቤ እያነቀ የሚገል ሴት ዜጋ እኮ ነው ኢትዮጵያ ውስጥ ያለው። ስለዚህ የሰው ዜጋ የሰው ሀገር ቢያገቡ ምን ይደንቃል ታዲያ? ምክንያቱም የሰው ሀገር ርህራሄ አለው፣ አይምሮ አለው፣ ያስባሉ፣ understand ያደርጋሉ። حبيبي حبيبتي ልነጠፍልሽ ሊወድቅልሽ ይላል፣ አበባ ይዘው ይመጣል። እንደኛ ሀገር አይደለም። ሲወጣ ፊቱን ዘፍዝፎ ሲገባ ፊቱን ዘፍዝፎ። ስለዚህ እቺ ልጅ ተቃውማችሁ ተቃውማችሁ አልተቃውማችሁም I don't care about፣ ምክንያቱም እሷ አሰማም ባሰሚ ነው የሚሻልሽ። የእኔ እናት መስማት ትስጫቸው። ለሀበሻ መስማት ከሰጠሽ ታብጃለሽ። ነገሩ አንቺ እብደትም ለእብደትም አትደርሺም። ምክንያቱም this what confidence አላት ልጅቷ ስትጀምር አሰማም ማንንም። ምክንያቱም እንደዚህ ካልሆነ በስተቀር የኛ ሰው ምን ልበላችሁ ምን ነበር የሚባለው? ጠፋብኝ already። እና ይሄንን ቪዲዮ አሁን በቃ post ሳያደርገው በቃ የሆነ ነገር የምን ነበረ ስሟ ራሱ ፊፊ ነው ሲሲ ነች መሰለኝ። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ እንግዲህ ሀቢባ ራሱ አገር ሸውዳ እንግዲህ አጃጅላ ሄደች። Bye.